ይህን ቪዲዮ ያዘጋጀሁት እኔ ለመጀመሪያ ጊዜ ገዝቼ ስጠቀም manual ኡንም ባየው አጠቃቀሙ ላይ ግልጽ ያልሆነ ነገር ነበር። ምክንያቱም manual ኡ ስለ አጠቃቀሙ ስለማይገልጽ። ለዚህ ብዙ ቪዲዮዎችን ከ YouTube ላይ በማውረድ ካየሁ በኋላ ነው አጠቃቀሙን ስለተረዳው መጠቀም የጀመርኩት። ለዚህ ለመጀመሪያ ጊዜ ገዝተው የሚጠቀሙ እንደኔ እንዳይቸገሩ የተረዳሁትን ትንሽ hint ለመስጠት ይህ ቪዲዮ ተዘጋጅቷል። በቀጣይ ይከታተሉ። Wash selector እዚህ ጋር ከሆነ ውሃ ወደ ማጠቢያው ማሽን ወደዚህ ውስጥ ነው የሚገባው። ይሄ ወደዚህ ከሆነ ግን ወደ pin ኡ ነው የሚመጣው። እዚህ ጋር ልክ እንደምናየው ለማለቅለቅ ስንፈልግ ውሃ እዚህ ውስጥ ነው የምንጨምረው። ውሃ ቀጥታ ከቧንቧ ሲሰካ ወደዚህ ካደረግነው ወደ pin ኡ ወይ ወደ ማድረቂያው ወደዚህ ይመጣልናል። እዚህ ላይ ከሆነ ቀጥታ ወደ ማሽኑ washing machine ነው የሚገባው።
ይሄ ግን ስብስብ ያደርጋል።
ይህ symbol ኡ የልብስ ማጠቢያው ነው፣ ቀጥታ እዚህ ጋ ያለው። ይቺ ግን የማድረቂያው symbol ነው።
መጨረሻ ያለ።
እዚህ wash selector እዚህ ጋር ከሆነ ወደ ማድረቂያው ነው ቀጥታ የሚሄደው ማለት ነው። ይሄ ለማረጋገጥ ይኸው ተመሳሳይ symbol ነው ያለው ለማድረቂያው ማሽን የሚሽከረከርበትን rotation ነው የሚያሳየው። Clockwise እንደሚሽከረከር ያሳያል።
ኧረ።
ይህ የምናለቀልቅበት ነው። ልክ ሲዘጋ ዝም ይፈሳል። ውሃው ከመጠን በላይ ሞልቷል። ይሄ ንፋስ ማስወጫውን ቆሻሻ አቧራ የሚሸፍነውን ሁሉ የሚያወጣውን ስለሸፈነው ይሄን አፈሰዋለሁ።
ይሄ LG ማሽን ለመጀመሪያ ጊዜ እንዴት ልብስ ማጠብ እንደሚገባን በዛሬው ቪዲዮ አሳያችኋለሁ። እዚህ ጋር የምናያቸውን button ኦች ይሄኛው ቀጥታ የሚሽከረከርበት ጉልበት የምንሰጥበት ነው ማሽኑ። 10 ላይ ካረግን ለ10 ደቂቃ ያህል ይመታል ማሽኑ። 15 ደቂቃ ላይ ካረግን 15 ደቂቃ ላይ፣ በተለይ ብዙ ልብስ የምንዘፈዝፍ ከሆነ እዚህ 35 ቁጥር 35 ደቂቃ ላይ እናደርገዋለን። 35 ደቂቃ ላይ ስናደርግ ለ35 ደቂቃ ራሱ ያህል ራሱ እየዘፈዘፈ ይመታልናል። ይሄ ማሽኑ እንዲሽከረከር የምንመታበት ነው። ይህ wash selector ሲሆን strong ላይ የምናደርገው እንደ ብርድ ልብስ ያሉ ከበድ ያሉ ልብሶችን ስናጥብ ሲሆን normal ላይ ደግሞ የተለመዱ በአብዛኛውን ጊዜ የምንለብሳቸውን ልብሶች ስናጥብ ነው። Gentle የምናደርገው ደግሞ ቀለል ያሉ ለምሳሌ እንደ ውስጥ ልብስ፣ body ዎች የመሳሰሉትን ስናጥብ ነው። ይሄኛው ካጠብነው ውሃ በኋላ ውሃውን የምናፈስበት ነው። እዚህ ጋር የምናየው button drain አሁን እንዲባረክ እየፈሰሰ ነው። Off ላይ ማድረግ አለብን። ከማጠብ ውሃ ከመሙላታችንም በፊት ውሃው ቀጥታ ስለሚፈስ። ይሄ ደግሞ ማድረቂያ ነው። ማድረቂያው ማሽን 2 ደቂቃ፣ 4 ደቂቃ፣ 6 ደቂቃ እንዲያደርቅ፣ 8 ደቂቃ እንዲያደርቅ፣ 10 ደቂቃ እንዲያደርቅልን ይሄን adjust እናደርገዋለን። አሁን ለማሳየት ያህል ነው ይሄኛው። ይሄኛው ደግሞ ከቧንቧ ሰክተን ውሃ የምንሞላበት ነው እና እዚህ ጋር ከቧንቧ ጋር የተገናኘውን ጎማ እዚህ ጋር እንከታለን ማለት ነው። አሁን ከቧንቧው ልክ ሲከፈት ይመጣል ውሃ። እቺ wash ወደ ማድረቂያ ማሽኑ እንዲገባልን የምንቀይርበት ነው። እዚህ ላይ እንዲሆን wash የሚለው ላይ ነው የምናደርገው። እስቲ አሁን ቧንቧን ክፈት። ቧንቧ ሲከፈት ቀጥታ በዚህ አማካኝነት ይሄ ይመጣል ማለት ነው። ለዛሬ እነዚህን እንዴት እንደምንጠቀም አብረን እናያለን። ይሄ መምቻ ነው። ማሽኑ ልክ ሲሽከረከር እንደምታዩት እየመታው እየመታው ይሄ ይወጣል። የምናጥበው ልብስ ቀለል ያለ normal ነው፣ gentle ነው የሚለው ነገር የምንመርጥበት button ይሄ ነው። Normal ልብስ አሁን ቅድሚያ ስናጥብ ቀለል ያሉ ነጭ ሸሚዞችን ብናጥብ ይመረጣል። ስለዚህ normal ላይ አድርጌዋለሁ። ይሄ ውሃውን የምናፈስበት ነው። ይሄ ደግሞ ለማድረቂያ የምንጠቀምበት ነው ማለት ነው። ይህንን አብረን እንመለከታለን። ውሃ ስንሞላ በተቻለ መጠን እዚህ ጋር እንደምታዩት ይሄን ባያልፍ ይመረጣል። ይሄኛው የሚታጠበው ልብስ አቧራ ካለው አቧራውን suck ለማድረግ ነው የሚያገለግለን። ስለዚህ ውሃ ከሱ በታች ብንሞላ ይመረጣል። አሁን ኦሞን አርግ፣ ከዛ በኋላ ኦሞ እናደርጋለን። ኦሞን ስናደርግ እንዳይቦንብን ዝቅ አድርገን እናደርጋለን። ልብስ ከመክተታችን በፊት በደንብ መዋሃድ ስላለበት እንመተዋለን ማለት ነው። ይህንን አስነሳለሁ። ራሱ ኦሞን ያደባልቅልኛል። በደንብ አረፋ እስኪወጣ ድረስ ማሽኑ እንዲመታው ኦሞ ከጨመርን በኋላ የተወሰነ ጊዜ መስጠት አለብን።
አሁን አረፋ በደንብ ወጥቶልናል። አረፋ በደንብ እንዲወጣ በመሀል በእጃችን ነካ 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 ብናደርገው የአረፋውን ሂደት በጣም ይጨምርልናል። አሁን አረፋ በቂ ስላለው ቅድሚያ ነጣ ያሉ ልብሶችን እንከታለን። ነጣ ያሉ ልብሶችን እንከታለን። ጨምሩበት እስከ 14 ኪሎ ግራም ጨምር። Wash selector እዚህ ጋር ከሆነ ውሃ ወደ ማጠቢያው ማሽን ወደዚህ ውስጥ ነው የሚገባው። ይሄ ወደዚህ ከሆነ ግን ወደ pin ኡ ነው የሚመጣው። እዚህ ጋር ልክ እንደምናየው ለማለቅለቅ ስንፈልግ ውሃ እዚህ ውስጥ ነው የምንጨምረው። ውሃ ቀጥታ ከቧንቧ ሲሰካ ወደዚህ ካደረግነው ወደ pin ኡ ወይ ወደ ማድረቂያው ወደዚህ ይመጣልናል። እዚህ ላይ ከሆነ ቀጥታ ወደ ማሽኑ washing machine ነው የሚገባው።
ይሄ ግን ስብስብ ያደርጋል።
ይህ symbol ኡ የልብስ ማጠቢያው ነው፣ ቀጥታ እዚህ ጋ ያለው። እቺ ግን የማድረቂያው symbol ነው።
መጨረሻ ያለ
እዚህ wash selector እዚህ ጋር ከሆነ ወደ ማድረቂያው ነው ቀጥታ የሚሄደው ማለት ነው። ይሄ ለማረጋገጥ ይኸው ተመሳሳይ symbol ነው ያለው ለማድረቂያው ማሽን የሚሽከረከርበትን rotation ነው የሚያሳየው።
እናቴማ ጎበዝ ናት። በዚህ ይሉኝታ
Clockwise እንደሚሽከረከር ያሳያል። ይህን ከፈት አድርገው። ይህ ልብስ ካጠብን በኋላ አለቅልቀን የምናደርቅበት ቦታ ነው። በክፍል 2 እንዴት እንደምናደርቅ አሳያችኋለሁ። መጀመሪያ ጊዜ ልብስ እንዴት እንደምናጥብ መረጃ ለመስጠት ያህል ብቻ ነው። Wash timer የሚለውን ቅድም እንዳያችሁት የማጥብበትን ሰዓት ሞልቼው ነበር። 35 ደቂቃ ላይ ነበር እንዲዘፈዝፍልኝ ያደረግኩት። አሁን ግን ራሱ ልብሱን እየመታው 35 ደቂቃ ላይ ነበረ። አሁን ወደ 10 ደቂቃ ላይ ነው ያለው። ልክ ሲያልቅ off ይሆናል። Wash selector የሚለው የምናጥበው ልብስ በጣም ከበድ ያለ ከሆነ፣ እንደ ብርድ ልብስ፣ አልጋ ልብስ ወፈር ያለ ከሆነ strong በሚለው ውስጥ strong የሚለው ላይ እናደርጋለን። ይህ ቪዲዮ የተዘጋጀው ለመጀመሪያ ጊዜ ልብስ ማጠቢያ LG ማሽን ገዝተን ስንጠቀም እንዴት ነው የምንጠቀምበት የሚለውን ነገር ለማሳየት አጠቃቀሙን የሚያሳይ ቪዲዮ ነው።